የምረቃ ስነ ስርዓቱ ላይ የኮሬ ዞን ዋና አስተዳዳሪ ታረቀኝ በቀለ ኬሌ ከአቻ ከተሞች ጋር እኩል እድገት ላይ መድረስ አለመቻሏን ገልጸዋል። ባለፉት 4 ዓመታት በዞኑ መንግስት ለከተማ ልማት 98 ሚሊዮን ብር በላይ ማበርከቱን ገልጸው ለመንገድ ከፈታ፣ ለጠረጋና ቦይ እንዲሁም ለተነሺ ማህበረሰብ የካሳ ክፍያ መፈጸም መቻሉን ለታዳሚዎች አብራርተዋል። አሁን የተጀመረውን የማህበረሰብ ተሳትፎና እድገትን ለማጠናከር ሁሉም ባለድርሻ አካላት የበኩላቸውን ማበርከት አለባቸው ብሏል።
የተግባርና የአስተሳሰብ አንድነትን ስናመጣ ኮሬን እናሻግራለን። ኮሬን ማሻገር የምንችለው በተግባርና በአስተሳሰብ አንድ ስንሆን ብቻ ነው።
ተወዳዳሪ ከተማ ማድረግ የምንችለው ከተማዋን ጽዱ፣ ውብ፣ ለነዋሪዎች ምቹና ማህበረሰቡን በባለቤትነት ስናሳትፍ ብቻ መሆኑን መረዳት ያስፈልጋል።
የከተማ አስተዳደሩ ከንቲባ ዮሐንስ ኃይሉ በበኩላቸው ለከተማዋ ውበት ሀብታቸውን ያፈሰሱትን አመስግነዋል። የሰጎን እንቁላል ተምሳሌትነት ያለው የኮሬ ብሔረሰብ ባህላዊ ጎጆ ቤት የተለያዩ ትርጓሜዎች መኖራቸውን ጠቅሰው የሰላምና የጥንካሬ ምንጭ እንዳለው ተናግረዋል። ለአደባባዩ ግንባታ የማህበረሰብ ተሳትፎ በመጠቀም 3 ሚሊዮን 963 ሺህ ብር በሆነ ወጪ ተሰርቶ ለምረቃ መብቃቱን ከንቲባው ተናግረዋል።
ለመጀመሪያ ጊዜ በቁጥር ውስን ነጋዴዎቻችን ግማሽ ሚሊዮን ገንዘብ ከእናንተ እንፈልጋለን ብለን ውይይት ስንጀምር ይህንን ተስፋ ያለውን ሀሳብ ወደ መድረክ ካመጣን አሁን ከተነሳን ከሮጥን ኬሌ ከተማ ውብ ማድረግ ይቻላል። ዛሬ ላይ ከተባበርን የማንደርሰው ከፍታ የለም፣ የማንወጣም ተራራ የለም። በታሪክ አጋጣሚ የእግዚአብሔርን ጊዜ ሆኖ ስልጣን ያለን ሁላችን ሁሉም ነገር ለስራ ስለሆነ ይህንን ስራ ወደ ተግባር ለውጠን ከተማችንን ውብ እንድናደርግ ታሪካዊ ልመና እለምናችኋለሁ።
የመንግስት ሰራተኞች ሙሉ የወር ደመወዛቸውን ሰጥተዋል። ነጋዴዎች ከ10 ሺህ እስከ 300 ሺህ ብር ለከተማ ልማት ለግሰዋል። በምረቃ ስነ ስርዓቱ ላይ የታደሙት የደቡብ ኢትዮጵያ ክልል ከፍተኛ አመራሮች መካከል የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሰናይት ሰለሞንና የሰላምና ጸጥታ ቢሮ ኃላፊ አቶ ወገኔ ብዙነህ ህዝብን አንድ የሚያደርጉ የጋራ ትርክት ላይ መስራት ይገባል ብለዋል።
ህዝቡ እማረሳው የህብረተሰብ ተሳትፎ አስጀምሬ ነው የወጣሁት። በወቅቱ የህብረተሰብ ተሳትፎ አስተባባሪ ነበሩ አቶ አሸናፊ፣ በጣም አመሰግናለሁኝ። እና አቶ ፊሻላ አያቸው እና አቶ ቡና ኮሚቴ አቋቁመን ወደ 280 ሺህ ብር በዛን ወቅትና በዚህ ከተማ አቅም ቀላል አልነበረም።
ከዛም በላይ ደግሞ ጨርሰን እንደዚሁ ሰብሰብ ብለን የዛን ሰዓት ደግሞ ከዚህም በላይ ውጭ ያሉ ልጆችን ጠርተን የምንሄድበት እርስ በርስ የምንመጋገስበት ጊዜ ይኖራል ብዬ አስባለሁ።